ጨምሮ በርካታ ሰዎች መታሰራቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። አሻራና ንስር የተባሉ ሁለት የዲጂታል ሚዲያ ጋዜጠኞች የአማራ ብሔራዊ ንቅናቄና የፋኖ ታጣቂ ቡድን አባላት ሰሞኑን ከታሰሩ መካከል ይገኙበታል። የኢትዮጵያ የሰብአዊ መብቶች ኮሚሽነር ዳንኤል በቀለ የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ አለመሆኑን ተችተዋል። በሳምንቱ የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ፣ በሙያዋ መምህር የሆነችውና በጋዜጦችና መጽሔቶች በምትጽፋቸው የፖለቲካ አስተያየቶች የምትታወቀው መስከረም አበራ፣ በፖለቲካዊ ርዕሰ ጉዳዮች ላይ በሚያዘጋጃቸው ውይይቶች የሚታወቀው ሰለሞን ሹምዬ ከታሰሩ መካከል ይገኙበታል። አሻራ የተባለው የዲጂታል ሚዲያ ተቀጣሪ የሆኑ አምስት ጋዜጠኞች መታሰራቸውን የስራ ባልደረባቸውን ዋቢ አድርጎ ሬውተርስ ዘግቧል። ጋዜጠኞቹ የአማራ ልዩ ኃይል የደንብ ልብስ በለበሱ የጸጥታ ኃይሎች፣ የአማራ ክልል ፖሊስ የአድማ ብተና ኃይል አባላት መወሰዳቸውን ለሬውተርስ የተናገረው የአሻራ ሚዲያ ባልደረባ በባህር ዳር ከተማ የሚገኝ የተቋሙን ቢሮ መዝጋታቸውንም አስረድቷል። ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን የተባለ የዲጂታል ሚዲያ በበኩሉ አራት ሰራተኞቹ መታሰራቸውን፣ ሌሎች ሁለት ደግሞ ያሉበት እንደማይታወቅ አስታውቋል። የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት በአማራ ክልል እየተወሰደ ነው ያለው መጠነ ሰፊ እርምጃ በህገወጥ የጦር መሳሪያና የገንዘብ ዝውውር፣ በቡድን ተደራጅቶ ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ በነፍስ ግድያ የሚጠረጠሩ ቡድኖች ላይ ያነጣጠረ መሆኑን አስታውቆ ነበር። እርምጃው በመንግስት ማብራሪያ መሰረት አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ ጭምር ያነጣጠረ ነው። የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር ሊታቀቡ እንደሚገባ የኢትዮጵያ የሰብአዊ መብቶች ኮሚሽነር ዳንኤል በቀለ አሳስበዋል። ዶክተር ዳንኤል ዛሬ የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ እንዳሉት በማናቸውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም ሊቀርቡ ይገባል። የትግራይ ባለስልጣናት ባለፈው አርብ ለቀቅን ያሏቸው የጦር ምርኮኞች አብዛኞቹ የኢትዮጵያ መከላከያ ሰራዊት ከክልሉ ሲወጣ ታግተው የቀሩ የሰራዊቱ ቤተሰብ አባላት ናቸው ሲል የፌዴራል መንግስት አስተባበለ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዛሬ እሁድ ባወጣው መግለጫ ተለቀቁ ከተባሉት መካከል የትግራይ ኃይሎች የአማራና የአፋር ክልሎችን ተቆጣጥረው በቆዩባቸው ወቅቶች በግዳጅ ተይዘው ኢሰብአዊ ተግባራት ሲፈጸምባቸው የነበሩ ሰዎች ይገኙበታል ብሏል። መግለጫው ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን በህወሀት የሚመራው የትግራይ መስተዳድር የመከላከያንና የተለያዩ ጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል ብሏል። በህወሀት የሚመራው የትግራይ መስተዳድር ባለስልጣናት ግንቦት 12 ቀን የኢትዮጵያ መከላከያ ሰራዊት አባል የሆኑ ከ4000 በላይ የጦር ምርኮኞች መልቀቃቸውን ገልጸው ነበር። የክልሉ ባለስልጣናት እንዳሉት የተለቀቁት በተለያዩ አውደ ውጊያዎች የተማረኩና እስከ 11 ወራት ድረስ በመቀለ የጦር ምርኮኞች ማዕከል የቆዩ ናቸው። ባለፈው አርብ ምርኮኞቹ በዓለም አቀፍ ቀይ መስቀል ማህበር ትብብር ከትግራይ ውጭ መሸኘታቸውን የትግራይ ባለስልጣናት ገልጸዋል። የትግራይ ባለስልጣናት ለቀቅን ስላሏቸው የጦር ምርኮኞች ማጣራት ማድረጉን የገለጸው የኢትዮጵያ መንግስት ግን ከወደ መቀለ የተሰማውን ዜና የፕሮፓጋንዳ ድራማ በማለት አጣጥሏል። በጋምቤላ ክልል ዲማ ወረዳ ትላንት ቅዳሜ ማንነታቸው ያልታወቀ ሰዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት አስታወቀ። በጥቃቱ ከተገደሉት መካከል አራቱ በወረዳው በሚገኝ መጠለያ የሚኖሩ ስደተኞች ናቸው። አራት ሰዎች የተገደሉበትና ደቡብ ሱዳናውያን የተጠለሉበት ኡኩጎ መጠለያ ጣቢያ ከዲማ ከተማ በ7 ኪሎ ሜትር ርቀት ላይ የሚገኝ ነው። የጋምቤላ ክልል ፖሊስ ኮሚሽነር አቡላ ኡቦንግ በአንድ ቀን በወረዳው ከተገደሉ ስድስት ሰዎች መካከል ሁለቱ በሞተር ሳይክል በመጓዝ ላይ የነበሩ መሆናቸውን ለዶይቼ ቬለ አረጋግጠዋል።
ትናንትና 10:30 ላይ ከቀኑ ማለት ነው፣ እዛው ዲማ ወረዳ መርከዝ የሚባለው ቀበሌ ውስጥ ሁለት ግለሰቦች በሞተር ሳይክል እየሄዱ እያሉ ያው ማንነታቸው ባልታወቁ ሰዎች ተገሎ ተገኝተዋል። በተመሳሳይ ምሽት 3 ሰዓት ተኩል ላይ እዛው ካምፕ ማንነታቸው ያልታወቁ ሰዎች ጥቃት ፈጽመዋል፣ በስደተኛ ላይ ማለት ነው። በዛኑ ምሽት ሶስት ሰው ሞቶ ነበረ። እዛ ጠዋት ደግሞ ግቢው አስፋልት ሲደረግ አንድ ሰው ሞቶ ተገኘ። አራት ሰው ማለት ነው። አጠቃላይ አራቱ ስደተኛ ናቸው፣ ሁለቱ የኢትዮጵያ ዜጎች ናቸው።
የዶይቸ ቨለ ዘጋቢ አለምነው መኮንን ስለ ጉዳዩ የጠየቃቸው በኢትዮጵያ የስደተኞችና ተመላሾች አገልግሎት የጋምቤላ ቅርንጫፍ ኃላፊ አቶ ዳባ ለሜሳ ግጭት ስለመኖሩ መረጃ እንደደረሳቸው ገልጸው ገና እያጣራን ነው ብለዋል። የጋምቤላ ክልል ፖሊስ ኮሚሽነር የጥቃቱን ፈጻሚዎች ለመያዝ የክልሉ የጸጥታ ኃይል መሰማራቱን እንደተናገሩ አለምነው መኮንን ዘግቧል። ይህ ዶይቸ ቨለ ነው።
የሴኔጋሉ ፕሬዝዳንት ማኪ ሳል በአፍሪካ ህብረት ሊቀመንበርነታቸው በመጪዎቹ ሳምንታት ሩሲያና ዩክሬንን እንደሚጎበኙ አስታወቁ። በዩክሬን ውጊያ የገጠሙት ሞስኮና ኪየቭ ውጥረቱን እንዲያረግቡና በውይይት ሰላም እንዲያሰፍኑ የማየት ፍላጎት እንዳላቸው ማኪ ሳል ተናግረዋል። ፕሬዝዳንቱ ይህን ያሉት ከጀርመኑ መራሄ መንግስት ኦላፍ ሾልዝ ጋር በጋራ በሰጡት ጋዜጣዊ መግለጫ ነው። የጀርመኑ መራሄ መንግስት ስልጣን ከያዙ የመጀመሪያቸው የሆነውን የአፍሪካ ጉብኝት ዛሬ በሴኔጋል ጀምረዋል። ከመራሄ መንግስቱ ጋር የተገናኙት ማኪ ሳል በዚህ ግጭት መሰለፍ አንፈልግም፣ ሰላም እንፈልጋለን፣ ወረራውን ብናወግዝም ውጥረቱን ለማርገብ እየሰራን ነው ሲሉ ተደምጠዋል። ፕሬዝዳንት ማኪ ሳል በሩሲያና በዩክሬን መካከል የተኩስ አቁም እንዲደረስና በውይይት እንዲፈታ እየጣርን ነው ሲሉ የአፍሪካን አቋም ተናግረዋል። የጀርመኑ መራሄ መንግስት በሴኔጋል፣ ኒጀርና ደቡብ አፍሪካ ጉብኝታቸው ሩሲያ ዩክሬንን መውረሯ ያስከተለው መዘዝ ዋነኛ መነጋገሪያ ይሆናል ተብሎ ይጠበቃል። ሩሲያ በዩክሬን የጀመረችው ጦርነት በተለይ በምስራቅ አፍሪካ አገራት ለበረታው የምግብ እጥረት ቀውስ አንዱ ምክንያት ተደርጎ ይቀርባል። በዩክሬን ምስራቅና ደቡባዊ ክፍል የሚገኙ ወታደራዊ የእዝ ማዕከሎች፣ ወታደሮችና የጥይት ማከማቻዎች በአየርና በከባድ መሳሪያ መደብደቧን ሩሲያ አስታወቀች። የሩሲያ መከላከያ ሰራዊት ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ ሶስት የእዝ ማዕከሎች፣ የዩክሬን ወታደሮችና የጦር መሳሪያ የተከማቹባቸው 13 ቦታዎችና አራት የጥይት ማከማቻዎች ከአየር በሚምዘገዘጉ ሚሳይሎች መደብደባቸውን ተናግረዋል። ቃል አቀባዩ እንዳሉት በማይኮላይቭ ግዛት ተንቀሳቃሽ የድሮን መከላከያ ስርዓት በሩሲያ ሮኬቶች ተመቷል። በቃል አቀባዩ መግለጫ መሰረት በሩሲያ ሮኬቶች የተደበደቡት የዩክሬን ወታደሮችና የጦር መሳሪያዎች የነበሩባቸው 583 ቦታዎች፣ 41 መቆጣጠሪያዎች፣ 76 ከባድ መሳሪያዎችና የመተኮሻ ቦታዎች ናቸው። የሩሲያ ባለስልጣናት ልዩ ወታደራዊ ተልዕኮ በሚሉት ጦርነት 174 የጦር አውሮፕላኖች፣ 125 ሄሊኮፕተሮች፣ 977 ሰው አልባ የአየር ተሽከርካሪዎች፣ 137 የአየር መቃወሚያዎች፣ 3198 ታንኮችና ብረት ለበስ ወታደራዊ ተሽከርካሪዎች እንደዚሁም 408 የሮኬት ማስወንጨፊያዎች ማውደማቸውን ሜጀር ጄኔራል ኢጎር ኮናሼንኮቭ ተናግረዋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ ፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ለማስከበር በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። የትግራይ ባለስልጣናት ባለፈው አርብ ለቀቅን ያሏቸው የጦር ምርኮኞች አብዛኞቹ የኢትዮጵያ መከላከያ ሰራዊት ከክልሉ ሲወጣ ታግተው የቀሩ የሰራዊቱ ቤተሰብ አባላት ናቸው ሲል የፌዴራል መንግስት አስተባበለ። በጋምቤላ ክልል ዲማ ወረዳ ትላንት ቅዳሜ ማንነታቸው ያልታወቀ ሰዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት ገለጸ። የሴኔጋሉ ፕሬዝዳንት ማኪ ሳል በአፍሪካ ህብረት ሊቀመንበርነታቸው በመጪዎቹ ሳምንታት ሩሲያና ዩክሬንን እንደሚጎበኙ አስታወቁ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው እሸቴ በቀለን አመሰግናለሁ። ቀጥሎ የሚቀርበው የእንወያይ ሳምንታዊ ዝግጅታችን ነው። ካለፈው ሰሞን አንስቶ ከኢትዮጵያ መንግስትና ከህዝባዊ ወያነ ሓርነት ትግራይ ህወሓት በኩል የጥቃት ውንጀላዎች እንዲሁም የተለያዩ ዛቻዎች ሲሰነዘሩ ቆይተዋል። በጦርነቱ ጣልቃ ገብታለች የምትባለው ኤርትራም የውንጀላውና የዛቻው አካል ሆናለች። ሶስቱም ወገኖች ለጦርነት በመዘጋጀት እርስ በርስ እየተካሰሱ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽንና ልዩ ልዩ የፖለቲካ ድርጅቶች በበኩላቸው የጦርነትን ጉሰማ እንዲቆምና የሰላም አማራጭ እንዲተኮርበት እያሳሰቡ ነው። በኢትዮጵያ የዳግም ጦርነት ስጋት መዘዙና ሰላማዊ መፍትሄው ቀጥሎ የሚቀርበው የእንወያይ ዝግጅት የመነጋገሪያ ርዕስ ነው። ሂሩት መለሰ መርታዋለች። ወደ ዝግጅቱም
እንወያይ።
ጤና ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። የሰሜን ኢትዮጵያው ጦርነት ለወራት ጋብ ያለ ቢመስልም ከመንግስትም ከህዝባዊ ወያኔ ሓርነት ትግራይ ህወሓት በኩልም የወረራና ጥቃት ውንጀላዎች እንዲሁም የተለያዩ ዛቻዎች መሰንዘራቸው አልቆመም። በጦርነቱ ጣልቃ ገብታለች የምትባለው ኤርትራም የውንጀላውና የዛቻው አካል ሆናለች። ከቅርብ ሳምንታት ወዲህ ሶስቱም ወገኖች አንዳቸው ሌላኛቸውን የጦርነት ዝግጅት በማድረግ እየከሰሱ ነው። የኢትዮጵያ መንግስት ሊሰነዘርበት ለሚችል ማናቸውም ጥቃት ዝግጁ መሆኑን ገልጿል። ህወሓትም በበኩሉ አይቀሬ ላለው ጦርነት ህዝቡ እንዲዘጋጅ አዟል። የትግራይ ኃይሎች የመጨረሻ ላሉት ወታደራዊ ዘመቻ እየተዘጋጁ እንደሆነ ሚስጥር አይደለም ያለችው ኤርትራም ነጻነቷንና ሉዓላዊነቷን የምታስጠብቅ መሆኗን አስታውቃለች። ውንጀላና ዛቻው በቀጠለበት በአሁኑ ሰዓት ከዚህ ቀደም በአፍሪካ ህብረትና በዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶች ምን ደረጃ ላይ እንደሚገኙ የሚሰማ ነገር የለም። በሌላ በኩል የኢትዮጵያ የሰብአዊ መብት ኮሚሽንና ልዩ ልዩ የፖለቲካ ድርጅቶች ጦርነት ጉሰማው እንዲቆምና የሰላም አማራጮች ላይ እንዲተኮር እያሳሰቡ ነው። በኢትዮጵያ የዳግም ጦርነት ስጋት መዘዙና ሰላማዊ መፍትሄ የዛሬው እንወያይ ትኩረት ነው። በዚህ ውይይት ላይ የሚሳተፉ አራት እንግዶችን ጋብዘናል። የኢትዮጵያ ሰብአዊ መብቶች ኮሚሽን የህግና ፖሊሲ ክፍል ኃላፊ ወይዘሪት ታሪኳ ጌታቸው፣ የህገ መንግስትና የዲሞክራሲ ግንባታ አጥኚና አማካሪ ዶክተር አደም ካሴ፣ ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የ intercultural communication ና public diplomacy መምህር እንዲሁም በግጭት አፈታት ላይ ጥናት ያካሄዱና የሚያስተምሩ ምሁር፣ እንዲሁም ዶክተር ታደሰ አክሎግ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። በቅድሚያ ከሶስቱ ወገኖች በኩል የሚሰማው ውንጀላና ዛቻ አንድምታው ምንድን ነው? አጫጭር አስተያየቶችን ስጡን። ዶክተር ደመላሽ ከእርስዎ እንጀምር።
እንግዲህ አሁን እየተደረገ ያለው የጦርነት ጉሰማ በተለይ ደግሞ ከህወሓት ወገን ማለት ነው ተነስቷል፣ እየተሰማ ነው። ያንንም በተመለከተ ኤርትራም ኢትዮጵያም የራሳቸውን መልስ እየሰጡ ነው። እነዚህ ነገሮች እንግዲህ ከፍተኛ የጦር አውድማ የሚሆን አይነት አካሄድ የሚፈጠር ይመስለኛል። አሁን ይህ ነገር ከቀጠለና ሀይ የሚላቸው ሰው ከሌለ፣ የሚያሸማግል ሰው ከሌለ፣ እነሱም በራሳቸው ለህዝባቸው አስበው ወደ መፍትሄና ወደ ሰላም የማይመጡ ከሆነ ከፍተኛ የጦርነት ቀጠና ወደ መፍጠር እየተሄደ እንደሆነ ነው የሚሰማኝ።
ዶክተር አደም የእርሶስ እይታ ምንድን ነው?
እና ትክክል ነው። አሁን በተለይ ያለው ጥርጣሬ ምንድን ነው? በህወሓት በኩል የክረምት ዝናቡን ተጠቅሞ ጥቃት ሊያደርስ ይችላል የሚል ፍራቻ አለ። በእኔ እምነት ግን እንግዲህ አሁን እስካሁን ያለው ሁኔታ ሳየው ወደ ጦርነት የሚያስኬድ ሳይሆን ምናልባትም ወደ ሰላም የምንሄድበት ተስፋ አለ ብዬ ነው የማስበው። አሁን ህወሓት ወደ 4000 የሚጠጉ የተማረኩ ኢትዮጵያ ወታደሮች እንደሚለቅ አስታውቋል እና እኔ የሚታየኝ ምናልባት ወደ ሰላም መንገድ ልንሄድበት የምንችል ነው። እንግዲህ እስካሁን ድረስ ልዩነት ወደ ግጭት የሚያስኬደውን መስመር አልተማርንም። ከዚህ ግጭትም ከዚህ በኋላ ከፍተኛ ሰቆቃና እርስ በርሳችን ላይ የተጎዳዳነውንም አይተን ያንን የምንሰብርበት ሂደት ማስኬድ እንችላለን፣ ማድረግም አለብን።
እንግዲህ ዶክተር አደም ተስፋ አለ ይላሉ። ዶክተር ታደሰ እርሶስ ምን ታዘቡ?
ከህወሓት በኩል ምናልባትም ለዓለም አቀፍ ማህበረሰቡ የማሳወቅና የተለመደውን ዓለም አቀፍ የዲፕሎማሲ ድጋፍ ለማግኘት በሚመስል መልኩ ቀደም ብሎም መግለጫ በመስጠት ለተባበሩት መንግስታት ዋና ጸሐፊ የጻፉት ደብዳቤ የሚያመለክተው አንዳች ችግር ያለ ይመስላል ከክልሉ እና እዛ መውጫ መንገዱ ጠባብ በመሆኑ ያለን አማራጭ ጦርነትና ጦርነት ብቻ ነው በሚል ያለ የሌለ ኃይሉን እያንቀሳቀሰ ይመስላል። አገራት መከላከያ የሚገነቡት ሌላውን ለመውረር ሳይሆን የሚመጣውን የትኛውም አቅጣጫ የሚመጣውን ለመቀልበስ ነው። ለመውረር የሚደረግ ዝግጅት አይመስለኝም በኢትዮጵያ በኩል የነበረው። ስለዚህ offensive እና defensive ጦርነቶች ያው የሚጠበቁ ነው ይመስለኝ።
ወይዘሪት ታሪኳ፣ መስሪያ ቤታችሁ የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ኃይሎችና በኢትዮጵያ ፌዴራል መንግስት መካከል ውጥረቱ እየጨመረ መምጣቱን በመግለጽ ሁኔታው እንዳሳሰበው ባለፈው ሳምንት መጨረሻ ባወጣው መግለጫ ላይ አስታውቋልና በእናንተ አስተያየት ሁኔታው ምን ያህል አሳሳቢ ነው?
እኛ በከፍተኛ ሁኔታ አሳሳቢ ነው ብለን ስላገኘ ነው ለሁሉም የጦርነቱ ተሳታፊ ወገኖች ጥሪ አቅርበናል። ምናልባት ትኩረቱን ወደ ሲቪል ሰዎች፣ ወደ ተጎጂዎቹ ለማዞር ያህል እና አሁን ያለውን አውድ ለመዳሰስ ያህል ውይይት ለሚሳተፉት ባልደረቦችም የሚጋሩት ነው። በአሁኑ ወቅት 4.1 ሚሊዮን ተፈናቃዮች እንዳሉ፣ እነዚህ ተፈናቃዮች ደግሞ በአብዛኛው በግጭት ሳቢያ ብቻ የተፈናቀሉ ሳይሆን በሌሎች ክልሎችም የተፈናቀሉና ግን አብዛኛዎቹ በአማራ ክልል የሚገኙ ሁኔታ፣ የኢኮኖሚው ሁኔታ፣ የዋጋ ንረቱ።